ቲና ዛሬ አባቷን እኔ ብቻ እኮ አይደለሁም የገደልኩት፣ አንተም የወንጀል ተባባሪ ነህ። ሰውየውን እኮ እኔ እናንተ አንድ ላይ ሆነን ነው የቀበር ነው። ስለዚህ አንተም ነህ ወንጀለኛ የምትባለው እንጂ እኔ ብቻ አይደለሁም ወንጀለኛ። ይልቁንስ እኔ ራሴን እንደምንም ብዬ ለራሴ መሆን አያቅተኝም። አንተና ቅዱስ ግን ይሄ ነገር መቼም አይፋታችሁም እያለችው ትገኛለች። ምክንያቱም አባቷ ባለፈው ሁሉንም ነገር ለቅዱስ ለቲና ፍቅረኛ ቲና ከዚህ በፊት ባል መጥቶላት እኔ ድሬያት ነበረ። ያንን ሰውዬ ደግሞ ባል ብዬ የዳርኳትን ሰውዬ ገላ ቀብረዋለች ብሎ ሁሉን ነገር የተደበቀ ማንነቷን ለፍቅረኛዋ አውርቶባት ነበረና ያንን ነገር ዛሬ ላይ ደግሞ እሷ አባቷ ቤት ውስጥ አልነበረም፣ ውጭ ላይ ቆይቶ ሲመጣ ከበር ጠብቃ ዛሬ ደግሞ ከበር ነው እንዴ የምትጠብቂኝ ሲላት፣ አዎ ከበር ነው የምጠብቅህ አባ፣ ምንድን ነው ለቅዱስ የነገርከው ስትለው ምንድን ነው ምን ሆንሽ? ምን ነገርኩት? ሁሉንም ነገር ነግረኸዋል፣ ሰውየውን ገላ ቀብረዋለች ብለህ ነግረኸዋል ስትለው አዎ ነግሬዋለሁ እና ምን ይሁን አንድ ባንድ ነግሬዋለሁኝ አላት ማለት ነው አባቷ። እንዴት እንደዚህ ታደርጋለህ? እንደዚህ የምታደርገው አንተ ወንጀለኛ ያልሆንክ መስሎህ ነው? አንተም እኮ ወንጀለኛ ነህ። ምክንያቱም ሰውየውን እኔ ብቻ ሳልሆን የገደልኩት አንተም ጭምር ነህ እያለች እንግዲህ ሁሉንም አንድ ባንድ እኔም ደግሞ ወንጀለኛ መባሌ ካልቀረ አንተ ራስህም ወንጀለኛ ነህ፣ አብረን ነው የምንታሰረው እያለችው ነውና አባቷ ደግሞ እንዴት ነው የምታሰረው? እኔ ምን አገባኝ? አንቺ ነሽ እኮ የገደልሽው ሲላት ያንን ሰውዬ እንዳገባሁ እያወቅኩኝ ባታመጣው ኖሮ ሰውየውም አይሞትም ነበረ፣ እኔም አልገለው ነበረ አለችው ማለት ነው። እንግዲህ ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ሞኝ ባሏን የምትጫወትበት ቀበጥ ሚስት ድራማ እንግዲህ እንደቀጠለ ነው። ክፍል 32 ተለቆልናል። በባለፈው ክፍል እንዳያችሁት የቲና አባት የቲና የተደበቀ ሚስጥሯን ያለፈ የህይወት ታሪኳን ለቅዱስ ሁሉን ነገር ነግሮባት ነበርና እሷም ደግሞ ያንን ነገር ሄዳ ፍቅረኛዋ ጋር ተገናኝታ አንቺ እኮ ሰው ገለሽ ቀብረሻል ብሏት እጅግ በጣም ተናዳ ነበረ። ከመናደድም ደግሞ ለፍቅረኛዋ አንተ አባቴ ሰክሮ ያወራህን ነገር ታምነዋለህ እንዴ? እንዴት ይሄንን ታምናለህ? ብላ አልቅሳበት ነበርና እና ታዲያ አባትሽ እየዋሹኝ ነው ማለት ነው አላት ቅዱስ። አዎ አባቴ እየዋሸህ ነው፣ ስለሰከረ ነው እንደዚህ ያወራህ እንጂ እኔ ሰውየውን አልገደልኩትም ብላ እንግዲህ ዋሽታው ነበረ የተመለሰችውና በዛሬው ቀጣይ ክፍል ላይ ደግሞ ቲናና አባቷ ተገናኝተው እያወሩ ነበረ። አባቴ ምንድን ነው ለቅዱስ የነገርከው ስትለው ምን ነው ሰውየውን እንደገደልሽውና እንደቀበርሽው ነው? አዎ ይሄን ነው ሁሉን ነገር ነግሬዋለሁ። እና ምን ይሁን አላት። እንዴት እንደዚህ ብለህ ታወራለህ? እኔ ብቻ እኮ አይደለሁም ተጠያቂዋ ወይም ተጠርጣሪዋ፣ አንተም ጭምር እኮ አለህበት። አንተም እኮ ወንጀለኛ ትባላለህ ስትለው እኔ እንዴት ነው ወንጀለኛ የምባለው? እኔ እኮ አልገደልኩትም፣ የገደልሽው እኮ አንቺ ነሽ አላት አባቷ። እና እኔ ትዳር እንዳለኝ እያወቅክ አምጥተህ ባትድረኝ ኖሮ ያንን ሰውዬ አልገለውም ነበረ፣ እሱም አይሞትም ነበረ አለችው። አባቷ ደግሞ እና እኔ እኮ ያመጣሁልሽ አግብተሽው እንዴት ትኖሪ ነው እንጂ እንዴት ትገሊው አይደለም ይላታል። እና እኔ ትዳር እያለኝ መጀመሪያ አንተ ለምን አመጣህልኝ እያለች እንግዲህ በዚህ አንድ ሁለት እየተባባሉ መጨረሻ ላይ አንተም ወንጀለኛ ነህ ስትለው አባቷን እኔ ወንጀለኛ አይደለሁም አላት። የቀበርነው እኮ ሰውየውን የቀበርነው እኮ ሁለታችንም ተባብረን ነው። ስለዚህ አንተም በወንጀሉ ተጠርጣሪና ተጠያቂ ነህ። እኔ ራሴን ማውጣት አያቅተኝም። አንተና ቅዱስ ግን ይሄ ነገር ለእናንተ ከባድ ይሆንባችኋል ስትለው ማስረጃ አለሽ? ዝም ብለሽ አንቺ እንዳወራሽው የሚቀበሉሽ መሰለሽ? እኔን የምታሳስሪው አንቺ ስላወራሽ ነው። ማስረጃ እኮ የለሽም። እኔ አብሬሽ ስቀብርና ወይም አብሬሽ ስገለው እኔ የኔ ማስረጃ አለሽ ሲላት አባቷ እንግዲህ አይ ተጠርጣሪ ነህ፣ በቃ ማስረጃም ባይኖርም ተጠርጣሪ ነህ አለችው። እናም አንቺ እኮ ስትቀብሪው ስትገሊው የነበረው እኮ ማስረጃ እኮ ቪዲዮ፣ ፎቶ፣ ሁሉ ነገር አለኝ አላት ማለት ነው። እንግዲህ አባቷ ለቲና ልክ እንደዚህ ሲላት አባ አታደርገውም አታደርገውም እያለች እንግዲህ በጣም አዝና እያለቀሰች እያለች አድርጌዋለሁ፣ እንዴት ነው የማላደርገው? በደንብ አድርጌዋለሁ አላት አባቷ። በጣም ተናደደችና ተበሳጭታ እንግዲህ አባቷን በውጤ ደረት ደረት ደረታቸውን እያለች እየመታቻቸው ነው። በነገራችን ላይ ድራማ ነው፣ ግን ያው ሳኩኝ ምንም ማድረግ አልችልም ድራማ ስለሆነ እና እንጂ ድራማ ባይሆን ኑሮ አባትን ይሄንን ያክል በውጤ ደረታቸውን መምታት አይቻልም። አስባችሁታል? አባት እኮ ነው፣ ክብር አለው። እናም እንግዲህ እንደዛ እያለች እየመታች እያለ አማን መጣ ከቤት ውስጥ። አማን ሲመጣ ምንድን ነው፣ ምን ተፈጥሮ ነው፣ ምን ሆናችሁ ነው ሲላቸው፣ አይ ልጅቷ እንዳየሃት እንደነገርኩህ ጋጠ ወጥ ናት ልጅቷ አሰማም ብዬ የለ እና የሆነ ነገር ያላግባባን ነገር ነበረ አላቸው ማለት ነው አለው ማለት ነው ለአማንና የቲና አባት እንደዛ ሲለው አማንም እንግዲህ እንዴ እና ጭራሽ ጭራሽ አባትን እስከ መደብደብ ድረስ የሚያደርስ ነገር ነው ያላግባባችሁ ሲለው፣ አዎ ያው ያልተግባባንበት ነገር ነበረ አለና እንግዲህ ያው ወደ ቤት ወደ ውስጥ ገብተዋል። እናም ይሄ ነገር መጨረሻው መዘዙ ምን ይሆን የሚለውን ነገር ወደፊት አብረን የምናየው ይሆናል። ዛሬ ደግሞ ሌላ ነገር እንግዲህ ጥያቄ አቅርቦላት ነበረ አባቷ ለቲና። ቲና አባ ቲና ይሄ ቤቱ ባንቺ ስም ነው እንዴ ሲላት፣ አይደለም፣ ምን ነው ለምን ፈልገኸው ነው ለምን ጠየከኝ አለችው ማለት ነው። አይ ዝም ብዬ ነው የጠየቅኩሽ ሲላት፣ አይ አባ እኔ እኮ አውቅሃለሁ አንተን በእኔ ስም ነው ካልኩህ አዙሪልኝ ልትለኝ ነው በእኔ ስም አድርጊው ልትለኝ ነው ስትለው፣ አይ አይደለም እንደዛ አልልሽም በቃ ዝም ብዬ ማወቅ ፈልጌ ነው አላት። አሁንም አባቷ አባ እስኪ ተወው እኔ እኮ አውቅሃለሁ አንተን፣ ለማንኛውም ቤቱ በአማን ስም ነው በእኔ ስም አይደለም አለችው። ለምን በሱ ስም ብቻ ለምን አላት። በቃ እንግዲህ ምን ይደረጋል በሱ ስም ብቻ ሆኗል፣ ምን ማድረግ ይቻላል ስትለው፣ ጅልነሽ እንደ አንቺ ሞኝነሽ ጅልነሽ እንዴት በሱ ስም ብቻ ታስደርጊያለሽ? እያለ እንግዲህ በጣም እየተቆጣት ይገኛል አባቷ ቲናን። እንዴት ነው ቤቱ በሱ ስም ብቻ የሚሆነው? ያንቺ ስም ለምንድን ነው ያልተደረገው አብሮ እያላት ይገኛል። እንግዲህ ምንም ማድረግ አይቻልም በአማን ስም ብቻ ነው ያለው አለችው። እሱም እንግዲህ ደጋግሞ እየሰደባት ይገኛል። አንቺ ሞኝነሽ እንዴ ጅልነሽ እንዴ ለምንድን ነው እንደዚህ ያላደረግሽው እያላት ነው። እሷም ደግሞ አልሰማችሁም። በቃ በአማን ስም ነው አለች። እንግዲህ ውሸቷንም ሊሆን ይችላል። ሌላው ደግሞ አማን እንግዲህ ዛሬ ፍቅረኛዬ በጣም ወዳታለሁ የሚላት ልጅ ጋር ሄዶ ሱቋ ውስጥ ቁጭ ብሎ እንደማፈቅራት ልንገራት ወይ እያለ ባለፈው ላክስቱ እያወራ ነበረና አክስቴ ግን ስታስቢው እሺ የምትለኝ ትመስላለች፣ እሺ የምትለኝ ይመስልሻል እያላት ነበር። አክስቱ እንዴት ነው እሺ የማትልህ አንተን የመሰለ አግኝታ ብላ ነበር አክስቱም እንግዲህ ዛሬ ሱቅ ላይ ሄዶ ሳራ የሆነ የምነግርሽ ነገር አለኝ ብሏት ነበርና ሄዶ ከዛን ስራ እስከምንደውልልህ ድረስ ጠብቀን ብለውኛል ብሏታል። ስራ እያፈላለገ ነው፣ ስራ የለውም፣ ቤት ውስጥ ነው ቁጭ የሚለው። እናም አንተ እነሱ እስከሚደውሉልህ ድረስ ባትጠብቅ ጥሩ ነው፣ ለምን ሌላ ስራ ፈልገህ አትሰራም እስከዛ ድረስ እያለችው ከሳራ ጋር እያወሩ እያለ እንግዲህ ከዛ መጨረሻ ላይ ምነግርሽ አለኝ ሲላት አማን ምንድን ነው አማን ምንድን ነው መናገር የፈለግከው ስትለው እኔ በጣም ነው የማፈቅርሽ አላት። አማን ምን እየሆንክ ነው? አማን ምን እያልክ ነው? እያለችው እኔ እንዴት አድርጌ እንደምነግርሽ ግራ ገብቶኝ ነው እንጂ በጣም ነው የማፈቅርሽ ብሏት እንዴት እንደዚህ ትላለህ እያለችው እንግዲህ እየተጠያየቁ እያለ እጇን ያዛት። ልክ እጇን ሲይዛት የሳራ ፍቅረኛ ደግሞ ሌላ አለ፣ ሌላ የሚያፈቅራት አለ። እንግዲህ ሁለቱም ያፈቅሯታል ሳራን። ያ ፍቅረኛዋ መጣና ምንድን ነው ለምንድን ነው እጇን ያስከው ሲለው አማንም ምን ነው ምን ሆንክ አለው። ለምንድን ነው እጇን ያስካት እያልኩ እኮ ነው ሲለው ሳራም እንግዲህ ምንም አልተፈጠረም እያለች ያኛውን ፍቅረኛዋን ለማግባባት እየሞከረች ነበረ። ምንም አልተፈጠረም እያለች አሁንም እየደጋገመችበት፣ ያኛው ግን በጣም ተናዶ ነበር። ለምንድን ነው እጇን ያስካት እያልኩ እኮ ነው ሲለው አንተ ምን ሆንክ ታዲያ ምንድን ነው ምንድን ነው እያለ ይሄኛውም አማንም ሲያወራው ወስዶ በጥፊ ያለው ማለት ነው። ወይ ወስዶ በጥፊ ያለው እላችኋለሁ። ልክ በጥፊ ሲለው እንግዲህ መሬት ሰማዩ ነው የዞረበት። እኔ አትጠይቁኝ በቃ እዛ ቦታ ላይ ቢሆን። እናም እንግዲህ ሳራን በጣም ድንግጥ አለች እና ሄዳ ያኛውን ፍቅረኛዋን እንቃረገችው በቃ ተው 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 ብላ። ምክንያቱም እሷ ምንም ነገር አልገባትም ገና ገባችሁ። ይሄኛው ደግሞ አማን ደግሞ ሌላ ፍቅረኛ ሌላ ሰው እንደሚወዳት አላወቀም። እሱ የራሱን ስሜት ነው የተናገረው እንደሚያፈቅራት። ሳራም ደግሞ ግራ ገብቷታል። እንግዲህ መንታ መንገድ ላይ ነው ያለችው። በቃ መንታ መንገድ ላይ ስለሆነ ያለችው ወደ ማንኛው ተወስን ማለት ነው። እናም እንግዲህ እንደዛ ተደብድቦ ቀጥታ ወደ ቤቱ ይዘው መጥታለች። ሳራ አማንን ወደ ቤቱ ይዘው መጥታለች። አክስቴ የሚላት እና ቲና ደግሞ ቤት ውስጥ ነበሩ። የቲናም አባት ቤት አልነበረም፣ ውጭ ላይ ነበረ ያመሸው። ከዛን ሲመጡ ድንግጥ አሉና ቤት ውስጥ ሲደርሱ በጣም ደንግጠዋል። ምንድን ነው ምንድን ነው ምን ሆኖ ነው ማን መጥቶ ነው ተማን ጋር ተጣልቶ ነው ምናምን ብለው እንግዲህ ሁሉም ተጯጯሁ። ቲናም የአማን አክስትም ምንም አልሆንኩም ምንም አልሆንም፣ አንቺ አትናገሪም እንዴ ምን ሆነሽ ነው ሲሏት፣ አይ ምንም አልሆነም ተማንም ጋር አልተጣላም አለቻቸው ሳራም። እሱም ደግሞ እኔ ሰው ተጣልቶ ገላገላለሁ ብዬ ለዛ ሰው የተወረወረው ብትር ነው እኔን የመታኝ አላት። አንተ ማን ብሎ ገላጋይ ያደረገህ? ለምንድን ነው በማያገባህ ነገር የምትገባው? እያለች እንግዲህ አክስቱም እየተቆጣችው ትገኛለች።
በመጨረሻ ሳራ ልታናግራት ቲና ተከትላት ወጥታ ነበረ። መልስ አልሰጠቻትም። እንግዲህ ወደፊት ቀጣይ ላይ ምን ይሆናል የሚለውን አብረን የምናይ ይሆናል። ቤተሰቦች ከተመቻችሁ like፣ share ማድረግ አይረሳ። እወዳችኋለሁ። Bye bye።